በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ የእግዚአብሔር ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሜን። ዛሬ ደግሞ ቡዳ ምንድነው በሚል ርዕስ አንዳንድ ነገር ልላችሁ ስለፈለኩ ይሄን ርዕስ አዘጋጅቻለሁ። እስከ መጨረሻ ድረስ እዩት፣ ታተርፉበታላችሁ። ቡዳ ምንድነው? እንግዲህ በልጅነታችሁ እንደዚህ ሰው እከሌ እንዲህ በልቶ፣ እከሌ እንዲህ ሆኖ፣ እከሌ እንዲህ ሆኖ ይባላል። ያው ቡዳ ሲባል specifically ከሰው ጋር የሚያያዝ ትርጉም ይሰጠዋል። ግን እውነት ቡዳ የሚባለው system ከሰው ጋር ይያያዛል ወይስ አያያዝም የሚለውን ነገር እስኪ ካነበብኩትም የተለያዩ ነገሮችም ካየሁት አንፃር ከእውነታውም አንፃር እስኪ ምን እንደሆነ በገባኝ መጠን አስረዳችኋለሁ። እንግዲህ ቡዳ የሚባለው ሰው አይደለም። እንዴት ብላችሁ፣ ቡዳ ማለት በራሱ መንፈስ ነው። ግን ያ የቡዳ መንፈስ ሰዎች ላይ ያድራል። ምክንያቱም ሰው ቡዳ የሚባለው መንፈስ በራሱ አካል ቅርጽ ስለሌለው የሰዎች አካል ውስጥ ይገባል። የሰዎቹን እጅ እንደ እጁ ይጠቀማል፣ እግራቸውን እንደ እግሩ ይጠቀማል፣ ጆሯቸውን እንደ ጆሮ ይጠቀማል፣ አይናቸውንም እንደ አይኑ ይጠቀማል፣ አፋቸውን እንደ አፉ ይጠቀማል። መላ ሰውነታቸውን መንፈሱ እንደ ራሱ አድርጎ ይጠቀማል ማለት ነው። ስለዚህ ቡዳ የሚባለው ሰው ሳይሆን መንፈስ ነው። ግን ያ መንፈስ ያደረበት ሰው ነው ቡዳ የሚባለው። እንግዲህ ይሄ define ለማድረግ በሰውየው አይን ያያል ማለት ነው መንፈስ እንጂ ሰው የሚባለው ይሄ ሰው በራሱ በንጹህ አይኑ የሚያይ ሰው እንዲሁ በተፈጥሮ የሚባል ወይም ደግሞ ቡዳ የሚባል ሰው የለም። መንፈስ ነው ሰዎች ላይ ሲያድር ያ መንፈሱ ያደረበት ሰው ነው ቡዳ የሚባለው እንጂ ሰው እንዲሁ በተፈጥሮ ለየት ያለ ተፈጥሮ ኖሮት የሚባላ ሰው ምናምን አይደለም። ሰዎች ውስጥ የገባ መንፈስ በሰውየው አይን እያየ የትኛውንም ነገር የማጥፋት ሂደት ነው ማለት ነው ቡዳ ማለት። By the way ይሄ ቡዳ ብዙ ጊዜ የሚያማምሩ ነገሮችን attack ያደርጋል። በጣም ቆንጆ የሆነውም ሰውም ይሁን plus ደግሞ ቆንጆነት ብቻም ሳይሆን እንዲሁ የሚመቹትና ለአይኑ የሚገቡለትን ሊወጋ ሊያጠቃ ይችላል። የምን መንፈስ? የቡዳ መንፈስ። ቡዳ የሚባለው definition ኑ ምንድነው? ራሱ መንፈስ ነው ማለት ነው። ምን ማለት ነው? ማንም አሁን ይሄ ሳይንስም ምንም ምንም ቢባል ይሄን systematically የተረጋገጠ ነገር የለም። ይሄ ቡዳ የሚባለውን ነገር የትም ቦታ ሄዳችሁ ብትጠይቁት definition ኑ ይሄ ነው ምናምን ይባላል። እጀ ሰው አይነ ሰው ምናምን ምናምን ይባላል እንጂ ምንድነው source ኡ የሚለው አይታወቅም። ግን ይሄ ቡዳ የሚባለው የዲያብሎስ አሰራር ነው። የዲያብሎስ ሰዎች ውስጥ አድሮ ሌላ ሰዎችን የሚያጠቃበት system ማለት ነው። የሰውን አይነት ተጠቅሞ እንደ ራሱ አይነት ተጠቅሞ ሌሎችን የሚያጠቃበት ሂደት ነው ማለት ነው ቡዳ ማለት። እንግዲህ ቡዳ ማለት ሰው አይደለም ካልን ቡዳ የሚሆነው ሰውዬ ምን ሲሆን ነው? ቡዳ የሚሆኑ ሰዎች ፈልገው የሚሆኑ ሰዎች አሉ። ዝም ብሎ ይሄ የዛሩ system ደግሞ ከሰዎች ወደ ሰዎች እየተላለፈ እነሱ ሳይፈልጉት ቡዳ የሚያደርጋቸው ሰዎች አሉ። ፈልገው የሚሆኑ ሰዎች በራሳቸው ሰው ሆነ ብለው ለመጉዳት ብለው ይሄንን ክፉ መንፈስ ተዋርሰውት ሌሎችን በእይታ ብቻ attack በማድረግ ለማጥቃት የሚወረሱት መንፈስ አለ። አንደኛው ሰዎች፣ ሌላኛው ደግሞ ከዘር ወደ ዘር በዛር system ሆኖ የዘር ነኝ ብሎ ከአንዱ ሰው ላይ ወደ ሌላ ሰው እየተላለፈ የሚሄድ የዛር መንፈስ ነው ማለት ነው። ይሄ ቡዳ የሚባለው system ግማሾቹ ፈልገው ያስገቡታል፣ ግማሾቹ ደግሞ በዛር system ከዘር ወደ ዘር የሚተላለፍ ነው ማለት ነው። ይሄ ቡዳ የሚባለው እንግዲህ ከአሁን በኋላ እዚህ ውስጥ መረዳት ያለባችሁ ቡዳ የሚባለው ሰው ሳይሆን ሰውየው ላይ ያደረ መንፈስ ነው ማለት ነው።
መንፈስ ነው እንጂ ሰዎቹን አይቶ የሚበላው ሰው እንዲሁ በ normal ወይም ደግሞ ንጹህ የሆነ መንፈስ የሌለበት ሰው ሰውን አይቶ ምንም attack ማድረግ አይችልም። ምክንያቱም እዛ ሰውዬ ላይ ያደረው መንፈስ ምን ያደርገዋል? ሲናገር ከሰውየው ጋር ነው የሚናገረው። ታምራለች ሲል መንፈስ ነው የሚናገረው፣ አብሮ ነው ውስጡ ያለው መንፈስ ነው የሚል፣ ሲያይ አብሮ ያያል፣ ሲነካ አብሮ የሚነካል ማለት ነው። ስለዚህ አሁን ደግሞ በዚህ በቡዳው system በአጋንንቱ system የተወጉ ሰዎች ምን አይነት character ያሳያሉ? እንግዲህ ቡዳ መንፈስ በሰዎች ውስጥ ሲገባ ምቀኛ ነው፣ ይመቀኛል ማለት ነው። ሰዎችን መንፈስ ዲያብሎስ መቼም የትኛውም የዲያብሎስ system ሰዎች ላይ ደግ ነገር ወይም ደግሞ መልካም ነገር እናስብም፣ ግን ይሄኛው በተለየ ወደ ሰዎች አካል ውስጥ በሚገባበት ሰዎች ምን አይነት character ያሳያል? አንደኛ የትኛውንም የውበት ነገሮችን ሰዎች እንዲያምሩ፣ እንዲያምርባቸው፣ እንዲበሉ፣ እንዲለብሱ፣ የትኛውንም ነገር ጤናማ እንዲሆኑ አይፈልግም። ይህም ሁሉ የሚያጠፋ system የዲያብሎስ ገጽታ ነው ማለት ነው። የሆነ ነገር ይዞ አሁን ለምሳሌ ያው ዲያብሎስ ዲያብሎስ ነው፣ ሁሉም ግን የራሱ የስራ ዘርፍ አለው። እሱ ይሄንን እነኛ እነዚህ እንደዚህ ያሉ ነገሮችን የሚያጠፋው የትኛውንም የሰው ልጆችን ደስታ ሊሆኑ የሚችሉትን ነገሮች በጠቅላላ የሚያጠፋ የዲያብሎስ ስራ ነው ማለት ነው። ሰዎች ውስጥ በሚገባበት ሰዓት የሚያደርገው ነገር አንደኛ ከምግብ ጋር ተያይዞ ምግብ ልክ ሰው ያ ቡዳ መንፈስ ያለበት ሰው ሲያያችሁ የተመገባችሁን ምግብ እንድትጠሉ ማድረግ፣ እሱ ሲያያችሁ የለበሳችሁትን ልብስ እንድትጠሉ ማድረግ፣ generally ብቻ ሰዎች ላይ መልካም ነገር እንዳይሆን የሚያደርግ ምቀኛ የሆነ መንፈስ ነው ማለት ነው። ቡዳ የገባባቸው ሰዎች ሙሉ በሙሉ ሊባል በሚባልበት ደረጃ ውስጣቸው የመመቀኘት ባህሪ ያሳድርባቸዋል። ያ መንፈስ adapt ካደረጋቸው በኋላ፣ ውስጣቸው ከገባ በኋላ በጣም ምቀኛ ነው የሚሆኑት። በሰው ላይ መቅናት ነው የሚሆኑት። ከመሬት ተነስቶ ሰው ላይ ጥላቻ ማሳደር ነው። የሰው ነገር ሲጠፋ በአፋቸው አይናገሩም፣ ውስጣቸው በጣም ደስ ነው የሚያሰኘው። ያን ቡዳው መንፈስ ስላለ የሰው ልጆችን ነገር በጠቅላላ እንዲጠፋ የሚመኘው ይሄ ክፉ መንፈስ በውስጣቸው ስላለ እነኛ ቡዳው ያደረበት ሰው ምንድነው የሚሆነው? ምቀኛ ነው የሚሆነው። የመንፈሱን ባህሪ ነው ውስጡ የሚያንጸባርቀው ማለት ነው። እንግዲህ ቡዳ የሚባለው ሰው ሳይሆን መንፈስ ነው ማለት ነው። ስለዚህ ይሄን የቡዳ ይሄን የምቀኛውን መንፈስ ይሄን የክፉውን አውሬው መንፈስ ከኛ ላይ የሚያስወግድልን የሰራዊት አምላክ እግዚአብሔር ነው ማለት ነው። ስለዚህ እኛ አንድና አንድ የክፉ መናፍስት እንዳይጠናወት ከሰዎች ዓይን ተወርውሮ ከሰዎች አፍ ተነስቶ ከሰዎች እጅ ተነስቶ እኛን እንዳያጠቃን የእኛ መከላከያችን የእኛ ኃይላችን እግዚአብሔር ነው ማለት ነው። ስለዚህ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህ፣ በሚያሰቃዩ ሰዎች ፊት ለፊት ራሴን በዘይት ቀባ፣ ጽዋዬ የተትረፈረፈ ነው ያረካል። ምሕረትህ በሕይወቴ ዘመን ሁሉ ይከተለኛል። በእግዚአብሔር ቤት ለዘላለም እኖር ዘንድ በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ። እግዚአብሔር አንተ አምባ መጠጊያዬ አምላኬ ረዳቴ ነው፣ በእርሱ እታመናለሁ ይላል። እሱም ከአዳኝ ወጥመድ ከሚያስደነግጥ ነገር ያድነኛል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ በመዓልት ከሚሄድ ፍላጻ በጨለማ ከሚሄድ ክፉ ስራ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑል መጠጊያ አደረግኩህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል። እግርህ በድንጋይ አትሰናከልም፣ በእጆቻቸው ያነሱሃል፣ በተኩላና በእባብ ላይ ትጫማለህ። አንበሳና ዘንዶን ትረግጣለህ። በእኔ ተማምኗል አድነዋለሁ፣ ስሜን አውቋል እጋርደዋለሁ። ይጠራኛል እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ። ረጅም እድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። እግዚአብሔር ከእኛ ጋር ይሁን። እንጸልይ እንበርታ።